የጡት ካንሰርን specifically በምናይበት ጊዜ የራሱ የሆኑ ብዙ መንስኤዎች ቢኖሩትም mainly የጡት ካንሰርን የሚያስከስቱት ነገሮች አንደኛው በቤተሰብ የሚተላለፍ የዘረመል ወይም ደግሞ የ genetic mutation ወይም ደግሞ የዘረመል ለውጥ እንለዋለን። ከዚህ ውጪ ደግሞ የሆርሞን መዛባት ሊያመጣው ይችላል። በተለያዩ መንገዶች እነኚህ ነገሮች ለጡት እብጠት ወይም ደግሞ ለጡት ካንሰር ሊያስከስቱ ይችላሉ ማለት ነው። የጡት ካንሰር basic መንስኤዎቹ ብዙ ቢሆኑም ግን በዋነኝነት በእነኚህ በእድሜ፣ በቤተሰብ በሚተላለፍ ኤስትሮጅን የሚባለው ሆርሞን ከልክ በላይ በሰውነታችን በሚጨምርበት ጊዜ ሊከሰት የሚችል የበሽታ አይነት ነው ማለት ነው። ህመም የሌለው የጡት እብጠት ሲሆን ይህም የጡት እብጠት በጡት ላይም ሊገኝ ይችላል። በንፍፊቶች መልክ ደግሞ እንዲሁ በብብታችን ስር ሊገኝ ይችላል። እንዲሁ ደግሞ ከአንገታችን ስር ባለው supracervical በሚባለው area ወይም ደግሞ እቺ የትከሻችን ሸሚዝ በላይ የምትመጣ እብጠት ሊኖረው ይችላል ማለት ነው። ከዛ ውጪ በጡት ጫፍ ላይ የሚፈሱ ፈሳሾች ደምም ሊኖር ይችላል። ወይም ደግሞ የጡት ጫፍ መሰርጎድም አንዱ ምልክት ሆኖ ይገኛል ማለት ነው። በእነኚህ ምክንያቶች የተለያዩ አይነት ምልክቶች ሊኖሩት ይችላሉ። እነኚህ ምልክቶች ግን የግድ የካንሰር ምልክት ናቸው ብቻ ማለት አይደለም። የተለያዩ አይነት የበሽታ ምልክቶች ሊሆኑ ይችላሉ። ያንን ያው ወደ ጤና ጣቢያ እንዲሁም ወደ ካንሰር ሐኪሙ መጥቶ በመታየት ከሌሎቹ በሽታዎች መለየት ይቻላል ማለት ነው። ብዙ ጊዜ እነኚህ ሴቶች ወይም ደግሞ እንስቶች በበሽታው የሚጠቁት ከ40 ዓመት በላይ የሆናቸው በእድሜም ተለቅ ያሉ ሴቶች ናቸው የሚሆኑት። ብዙ ጊዜ ግን ወጣቶችም ይመጣሉ። የተለያዩ ምልክቶች አይተው ሊሆኑ ይችላል እና በዛን ጊዜ ምንድነው የሚደረገው? መጀመሪያ ቅድመ ምርመራ ነው የሚደረገው። እነኛ ምርመራዎች መጀመሪያ ሐኪሙ ይመረምራል። ከዛ በኋላ ደግሞ ሐኪሙ ካየና የጡት ካንሰር ከመሰለው mammography የሚባል ወይም mammogram የሚባል የጡት ራጅ አለ፣ የጡት አልትራሳውንድ አለ። እንዲሁም ከዚህ ውጪ በኋላ እብጠቱ ደግሞ በጣም ካንሰር የሚመስል ከመሰለን የናሙና ምርመራ እናደርጋለን። ናሙና ምርመራው FNAC ወይም biopsy ይባላል። እነኚህ ምርመራዎች ከተደረገና የጡት ካንሰር መሆኑ ከተረጋገጠ በኋላ ወደ ሕክምናው እንሄዳለን ማለት ነው። በዋነኝነት ግን የቀዶ ጥገና ሕክምና፣ ኬሞቴራፒ ወይም ደግሞ በደም ስር የሚሰጥ የሕክምና አይነት ነው። እንዲሁም ደግሞ hormonal treatment፣ ያ ሆርሞን መዛባት ስለሆነ በሽታውን ያመጣው ያን የሆርሞን መዛባት የሚቀንስ ሕክምና ይሰጣል። ከዚህ ውጪ ደግሞ የጨረር ሕክምናም ሊሰጥ ይችላል። አሁን አሁን ደግሞ በጥናት የተገኙ በተለይ ደረጃቸው ከፍ ያለ የካንሰር አይነቶች ከሆኑ targeted treatment በሚባል ወደ አምስት አይነት ሕክምናዎች ይኖሩታል። በአግባቡ ሐኪሞች ጋር እነኚህን እብጠቶች ወዲያው እንዳየች አንድ እንስት ብትመጣ ቀድሞ ምርመራ ካደረገች በአግባቡ መታከም ይችላል ማለት ነው። ካንሰር በዓለማችን ላይ ቢያንስ ወደ 20 ሚሊዮን የሚሆኑ ሰዎች በበሽታ በካንሰር ይያዛሉ ማለት ነው። በዚህ በሽታ ይጠቃሉ። ወደ 10 ሚሊዮን ሰዎች በዚህም ካንሰር በሽታ ይሞታሉ ማለት ነው። ሀገራችንን ስናይ ወደ 77 ሺህ የሚያክል ህዝብ በየአመቱ በካንሰር diagnose ይደረጋል ወይም ደግሞ በካንሰር ይያዛል። ከዚህ ውስጥ በየአመቱ ወደ 50 ሺህ ሰው በካንሰርም ይሞታል ተብሎ ይገመታል። በግሎቦካን 2020 ጥናት መሰረት ማለት ነው። ዓለም አቀፍ ስለ ካንሰር የሚያጠና ትልቅ ድርጅት ነው። ካንሰርን ተከትሎ የሚመጡ መለወጥ የሚችሉና መለወጥ የማይችሉ መንስኤዎች ወይም ደግሞ ለዛ በሽታ የሚያጋልጡ ነገሮች ተብሎ ይከፈላሉ። የጡት ካንሰር ላይ ቅድም እንዳልኩሽ አንደኛው እድሜ ነው ትልቁ ነገር፣ ሁለተኛው hormonal ነው። እነኚህ ነገሮች ሌላ ደግሞ በቤተሰብ የሚወረስ ውርስ ነው። እነኚህ በሙሉ መቀየር አይችሉም። ግን መቀየር የምንችላቸው ከኑሮ ዘያችን ጋር ከአኗኗራችን ጋር መቀየር የሚችሉ risk factor ኦች ወይም ደግሞ መንስኤዎች አሉ። እነኚህ risk factor ኦች ወይም መንስኤ የምንላቸው ነገሮች ለጡት ካንሰር አጋላጭ የምንላቸው ነገሮች ለምሳሌ መጠጥ አዘውትሮ መጠጣት ሊሆን ይችላል፣ ሲጋራ ማጨስ ሊሆን ይችላል። እንዲሁም ደግሞ ጡት ካንሰርን specifically በምናይበት ጊዜ ደግሞ የተለያዩ ለምሳሌ ክብደት መጨመር፣ ከመጠን በላይ ክብደት መጨመር፣ እንቅስቃሴ አለማድረግ፣ እንዲሁም ሌላው ደግሞ ልጆች ሆነው በተለይ በአስራዎቹ በሀያዎች ውስጥ የነበሩ ህጻናት ከነበሩና የጨረር ሕክምና ደረታቸው ላይ የወሰዱ ከነበሩ እነኚህ ልጆች ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ሊሆን ይችላል። ስለሆነ አስቀድመው ለጡት ካንሰር እንደሚጋለጡ በማወቅ አስፈላጊውን ቅድመ ምርመራ ማድረግ ይኖርባቸዋል ማለት ነው።